ሰላም ሰላም፣ እንዴት ናችሁ? ይህ ABCD Tube ነው። ቻናላችን አዝናኝና አስተማሪ ሀገራዊ የሆኑ የህፃናትና የልጆች ቪዲዮዎችን የምንለቅበት ነው። እርስዎም ቻናላችንን ለማበረታታትና አዳዲስ ፕሮግራሞች በወቅቱ እንዲደርሱ ቻናላችንን subscribe፣ like እና share በማድረግ እንዲሁም የደውሉ ምልክት በመጫን የቻናላችን ቤተሰብ ይሁኑ። እናመሰግናለን።
ተረት ተረት። ከዕለታት አንድ ቀን በአንድ ጫካ ውስጥ የሚኖሩ አነር እና ሚዳቋ የሚባሉ እንስሶች ነበሩ። አነር የሚመገበው ስጋ ሲሆን ሚዳቋ ደግሞ የምትመገበው ሳርና ቅጠላ ቅጠል ነው። ሲኖሩ ሲኖሩ አነርም ሚዳቋም አንዳንድ ልጅ ወለዱ። ታዲያ ልጆቻቸው ጠንከር እስኪሉ ድረስ የእናቶቻቸውን ጡት እየጠቡ አደጉ። የአነር ልጅ ደቦልም እያደገ ሲመጣ አባቱ ከአደን አድኖ ያመጣውን ስጋ መመገብ ጀመረ። ትንሿ ሚዳቋም በመኖሪያዋ አካባቢ እናቷን ተከትላ በመውጣት ሳር እና ቅጠላቅጠል መመገብ ጀመረች። አነሩም ለልጁ ደቦል በዚህ ጫካ ውስጥ እንዴት መኖር እንደሚቻል ይመክረውና ያስተምረው ጀመር።
ልጄ ደቦል፣ ልብ ብለህ አድምጠኝ። እዚህ ጫካ ውስጥ ረጅም ዘመን መኖር የሚቻለው ጠንካራ መሆን ሲቻል ብቻ ነው። ታዲያ ጠንካራ ለመሆን ደግሞ በአግባቡ መመገብ ያስፈልጋል። የኛ ምግብ ደግሞ ስጋ ነው። ስጋ በቃ፣ ሌላ ነገር አንመገብም። ታዲያ እኔና እናትህ ስጋ ወደ ቤት ይዘን ስንመጣ ከልኳንዳ ቤት ገዝተን የመጣን እንዳይመስልህ ልጄ። ብዙ ውጣ ውረድ አይተን ነው። ከጠላቶቻችን ተደብቀን የምንመገባቸውን እንስሶች አድነን አሳደን ወጥተን ወርደን ደክመን ነው። ስለዚህ ልጄ አንተም በጥቂት በጥቂቱ አደን ካሁኑ መለማመድ አለብህ። ልብ ብለህ ስማኝ።
እሺ አባዬ፣ እንዳልከኝ አደርጋለሁ። ሚዳቋም በበኩሏ ለልጇ እንዴት በዚህ ጫካ ውስጥ ረጅም ጊዜ መኖር እንደሚቻል ትመክራት ነበረ።
የኔ ቆንጆ ልጅ፣ ይኸውልሽ በዚህ ጫካ ውስጥ እኛ ረጅም እድሜ መኖር አንችልም። እንደ እድለኞች ሆነን ረጅም እድሜ መኖር ከቻልን የምንኖረው በከፍተኛ ጥንቃቄ ነው። ልጄ በጣም ጥንቁቅ መሆን አለብሽ። ጆሮሽን በጣም መጠቀም አለብሽ። ኮሽ ሲል ዞር፣ ኮሽ ሲል ዞር እያልሽ አካባቢሽን መቃኘት አለብሽ። ልጄ እኛ እዚህ ጫካ ውስጥ እጅግ በጣም ብዙ ጠላት አለን። እኛ ማንንም አንነካ። ምንበላው ሳር፣ ቅጠል። ነገር ግን በጫካው ያሉ ጉልበተኞች እኛን እየገደሉን የእኛን ስጋ ነው የሚመገቡት። እባክሽን ልጄ አደራሽን ከዚህ ሰፈር ርቀሽ እንዳትሄጂ። ልጄ አደራሽ ከኔ አጠገብ ዘወር እንዳትይ እመክርሻለሁ። አደራሽ በኋላ እንዳታሳዝኝኝ
በማለት ሚዳቋ ልጇን ደጋግማ ትመክራት ነበር።
እሺ እማዬ፣ ከሰፈር ርቄ አልሄድም፣ እንዳልሽኝ አደርጋለሁ።
ታዲያ አንድ ቀን የአነሩ ልጅ ደቦልና የሚዳቋ ልጅ ትንሿ ሚዳቋ ጨዋታ አታሏቸው ከሰፈራቸው ራቅ ወዳለ ስፍራ ሄዱ። በድንገትም በአንድ ገላጣ ደስ የሚል አረንጓዴ ስፍራ ላይ ተገናኙ። ተገናኝተውም ሰላምታ ተለዋወጡ። ሰላምታ ከተለዋወጡ በኋላ ስማቸውን ተዋወቁ። ሰላም፣ እንዴት ነሽ? እኔ ደቦል እባላለሁ፣ የአነር ልጅ ነኝ።
ሰላም፣ እንዴት ነህ? እኔ ደግሞ ትንሿ ሚዳቋ እባላለሁ፣ የሚዳቋ ልጅ ነኝ።
ሰፈራችሁ ወዴት አካባቢ ነው?
ሰፈራችን በዚህ በቁልቁለቱ በኩል ያለው ጫካ ውስጥ ነው።
የኛ ሰፈር በዚህ በዳገቱ በኩል ያለው ጫካ ነው።
ከዚህ በኋላ በጣም ለረጅም ሰዓት ሲጫወቱ፣ ሲላፉ፣ ሲዝናኑ ቆይተው አመሻሽ ላይ ወደየቤታቸው ሄዱ።
እኔ በጣም ደስ ብሎኛል። በቃ ቻው፣ እሺ፣ ደህና ደሪ። ነገ በጠዋት ነይና እዚህ እየተጫወትን እንውላለን። እኔ በጣም ደስ ብሎኛል ዛሬ። ቻው፣ ደህና ደሪ። ቻው። በጣም አመሰግናለሁ። ቻው፣ በቃ ደህና ደር። ነገም እኔ በጠዋት እመጣለሁ፣ አንተም በጠዋት ናና እንጫወታለን። በጣም ደስ ብሎኛል ዛሬ። ቻው።
ደቦልም ሰፈራቸው አካባቢ ሲደርስ በጣም ተጨንቆ ሲፈልገው የነበረው አባቱ አነር በጣም ተቆጥቶ እንዲህ አለው።
ልጄ ደቦል፣ እስከዚህ ሰዓት የት ነው ያመሸኸው? ምን ብዬ ነበር የመከርኩህ? አካባቢህን ጥለህ ርቀህ እንዳትሄድ አላልኩህም? በዚህ ጫካ ውስጥ ብዙ ጠላቶች እንዳሉን አልነገርኩህም? አንዱ አንጠልጥሎህ ይዞ ቢሄድስ ምን ይውጠን ነበር? እኔና እናትህ ስንጨነቅ ነው ያመሸነው። ሁለተኛ እንዲህ አይነት ነገር እንዳታረግ እንዳትደግም ነግሬሃለሁ። ለመሆኑ የት ነው ያመሸኸው?
አባዬ፣ እኔ እኮ እየተጫወትኩኝ ወደ ታች ስወርድ በቃ ደስ የሚል ሜዳ ላይ በጣም የምታምር ቀጭን ረጅም እኛን የማትመስል እንስሳ አገኘሁና ከሷ ጋር እኮ ስጫወት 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 ነው የቆየሁት። እንዴት ደስ ትላለች መሰለህ። እንደገና ደግሞ ነገ ድጋሚ እንድንገናኝ ተነጋግረን ነው የተለያየ ነው አባዬ።
ወየው ልጄ ደቦል፣ እንዴት ያለ ሞኝ ነህ እባክህ። ከማን ጋር ውለህ እንደመጣህ አውቃል። እጅግ በጣም ከሚጣፍጡን ምግቦቻችን ጋር እኮ ነው የዋልከው። እንዴ ምን ነበር አንገቷን ይዛ አንጠልጥለህ ብትመጣ? ከምግብህ ጋር ስትጫወት ውለህ ትመጣለህ። ደሞ እንደ ጥሩ ነገር ትነግረኛለህ። ምን ብዬ ነው የመከርኩህ? አደን ካሁኑ ተለማመድ። እኔና እናትህ አድነን ያመጣነውን አትበላም ብዬህ አልነበር? ከነገ ጀምሮ እንተያያለን። ነገ ስታገኛት እያጫወትክ እያጫወትክ ወደ ሰፈራችን አስጠግተህ አንገቷን ይዘህ ጮኸ ጥራኝ። ከዚያ እንዴት አድርገን እንደምንበላት እኔ አሳይሃለሁ። ምን አይነት ቂል ነው ባካችሁ! ደሜን አታፍላው።
ትንሿ ሚዳቋም ሰፈሯ አካባቢ ስትደርስ በጣም ተጨንቃ አካባቢውን እያመሰች የነበረችው ሚዳቋ እናቷ በጣም ተቆጥታ እንዲህ አለቻት።
ምን ነው ልጄ፣ ልጄ፣ ምን ነው ልጄ፣ ምን አረኩሽ ልጄ? እስከዚህ ሰዓት የት ነው ያመሸሽው ለመሆኑ? እንደው በሕይወት ማግኘቴም እድለኛ ነኝ ልጄ። እዚህ ጫካ ውስጥ ልጄ ብዙ ጠላቶች እንዳሉን እኛን እየጎተቱ እየወሰዱ የሚበሉ እንደሆነ አልነገርኩሽም ልጄ? ምን ነው ከኔ እንዳትርቂ ከሰፈሩ እንዳትርቂ አላልኩሽም? እኔና አባትሽ እንዴት እየተጨነቅን እንዳመሸን በሕይወትም እናገኝሽ አልመሰለንም ነበር ልጄ። ብቻ እንኳን መጣሽ። ለመሆኑ የት ነበር የዋልሽው? ሁለተኛ ግን እንዳትደግሚው፣ ይሄንን እንዳትደግሚው ልጄ።
እማዬ፣ እኔ እኮ እየተጫወትኩ እየተጫወትኩ ዳገቱን ስወጣ ደስ የሚል ሜዳ አገኘሁና ከዛ ሜዳው ላይ ስንከባለል በጣም የሚያምር
ሰውነቱ ላይ ጠቅላላ ጥቁር ነጠብጣብ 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 ያለው ብታዩ ትወጂዋለሽማ። ሌላ እንስሳ እኛን የማይመስል አገኘሁና ከዛ ከሱ ጋር ስጫወት ስላፋ ውዬ እኮ ነው የመጣሁትማ። እንደገና ደግሞ ነገ ድጋሚ እንገናኛለን ተባብለን ነው የተለያየነው እማዬ። እማዬ ስሙን ደግሞ ስጠይቀው ደቦል እባላለሁ አለኝ።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ጉድ ሆነን ነበር። ጭራሽ ጭራሽ ከአነር ልጅ ጋር ከደቦል ጋር ዋልሽልኝ ልጄ። እነኚህ እኮ
እኛን ምግብ አድርገው የሚበሉን ከባዶቹ ጠላቶቻችን ምድር ከተፈጠረ ጀምሮ ጠላት ሆነው ለኛ እኛን የሚያሳዱን እኮ ናቸው። ልጄ ዛሬ ፈጣሪ አትርፎሻል። ሁለተኛ ወደዛ ድርሽ እንዳትይ ልጄ አደራ።
ደቦልም አባቱ የነገረውን እያሰበ ሌሊቱን ሙሉ አንድም ጊዜ ሳይተኛ እንዲሁ አደረ። በጠዋትም ማልዶ ወደ ተቀጣጠሩበት መጫወቻ ስፍራ ገሰገሰ። ከደረሰም በኋላ ቢጠብቃት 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 ልትመጣ አልቻለችም። በመጨረሻ ተስፋ ቆርጦ ወደ ቤቱ ሊመለስ ሲል ትንሿ ሚዳቋ መጣች። እንዲህም አላት፣
ጓደኛዬ በጣም ቆየሽ እኮ፣ በጣም ብዙ ጠበቅኩሽ። በይ ነይና አሁን እንጫወት።
ደቦል ጓደኛዬ እንዴት ነህ? ደህና ነህ? አሁን የመጣሁት ልሰናበት ነው። በጣም አዝናለሁ። ከዛሬ በኋላ ካንተ ጋር መጫወት አልችልም። ትላንትና ማታ አባትህ ላንተ የነገረህን በሙሉ እናቴም ነግራኛለች። ልትበላኝ የሚበላልህን ፈልግና ብላ፣ እኔን አትበላም። ቻው ቻው
በማለት ትንሿ ሚዳቋ በሩጫ ወደ ሰፈሯ ተመለሰች።
ሲያናድድ! አባቴ ምን አለ ይሄንን ቀድሞ ቢነግረኝ። ሲያናድድ
በማለት ደቦል ትንሿን ሚዳቋ መብላት እንደጎመዠ ሳይሳካለት በመቅረቱ ተናዶ ተበሳጭቶ ወደ ቤቱ ተመለሰ። ተረቴን መልሱ፣ አፌን በዳቦ አብሱ።
ሰላም ሰላም፣ እንዴት ናችሁ? ይህ ኤቢሲዲ ቲዩብ ነው። ቻናላችን አዝናኝና አስተማሪ ሀገራዊ የሆኑ የህፃናትና የልጆች ቪዲዮዎችን የምንለቅበት ነው። እርስዎም ቻናላችንን ለማበረታታትና አዳዲስ ፕሮግራሞች በወቅቱ እንዲደርሱ ቻናላችንን subscribe፣ like እና share በማድረግ እንዲሁም የደውሉ ምልክት በመጫን የቻናላችን ቤተሰብ ይሁኑ። እናመሰግናለን።
ተረት ተረት። ከዕለታት አንድ ቀን በአንድ ጫካ ውስጥ የሚኖሩ አነር እና ሚዳቋ የሚባሉ እንስሶች ነበሩ። አነር የሚመገበው ስጋ ሲሆን ሚዳቋ ደግሞ የምትመገበው ሳርና ቅጠላ ቅጠል ነው። ሲኖሩ ሲኖሩ አነርም ሚዳቋም አንዳንድ ልጅ ወለዱ። ታዲያ ልጆቻቸው ጠንከር እስኪሉ ድረስ የእናቶቻቸውን ጡት እየጠቡ አደጉ። የአነር ልጅ ደቦልም እያደገ ሲመጣ አባቱ ከአደን አድኖ ያመጣውን ስጋ መመገብ ጀመረ። ትንሿ ሚዳቋም በመኖሪያዋ አካባቢ እናቷን ተከትላ በመውጣት ሳር እና ቅጠላ ቅጠል መመገብ ጀመረች። አነሩም ለልጁ ደቦል በዚህ ጫካ ውስጥ እንዴት መኖር እንደሚቻል ይመክረውና ያስተምረው ጀመር።
ልጄ ደቦል፣ ልብ ብለህ አድምጠኝ። እዚህ ጫካ ውስጥ ረጅም ዘመን መኖር የሚቻለው ጠንካራ መሆን ሲቻል ብቻ ነው። ታዲያ ጠንካራ ለመሆን ደግሞ በአግባቡ መመገብ ያስፈልጋል። የኛ ምግብ ደግሞ ስጋ ነው። ስጋ በቃ፣ ሌላ ነገር አንመገብም። ታዲያ እኔና እናትህ ስጋ ወደ ቤት ይዘን ስንመጣ ከልኳንዳ ቤት ገዝተን የመጣን እንዳይመስልህ ልጄ። ብዙ ውጣ ውረድ አይተን ነው። ከጠላቶቻችን ተደብቀን የምንመገባቸውን እንስሶች አድነን አሳደን ወጥተን ወርደን ደክመን ነው። ስለዚህ ልጄ አንተም በጥቂት በጥቂቱ አደን ካሁኑ መለማመድ አለብህ። ልብ ብለህ ስማኝ።
እሺ አባዬ፣ እንዳልከኝ አደርጋለሁ።
ሚዳቋም በበኩሏ ለልጇ እንዴት በዚህ ጫካ ውስጥ ረጅም ጊዜ መኖር እንደሚቻል ትመክራት ነበረ።
የኔ ቆንጆ ልጅ ይኸውልሽ፣ በዚህ ጫካ ውስጥ እኛ ረጅም እድሜ መኖር አንችልም። እንደው እድለኞች ሆነን ረጅም እድሜ መኖር ከቻልን የምንኖረው በከፍተኛ ጥንቃቄ ነው። ልጄ በጣም ጥንቁቅ መሆን አለብሽ። ጆሮሽን በጣም መጠቀም አለብሽ። ኮሽ ሲል ዞር ኮሽ ሲል ዞር እያልሽ አካባቢሽን መቃኘት አለብሽ። ልጄ እኛ እዚህ ጫካ ውስጥ እጅግ በጣም ብዙ ጠላት አለን። እኛ ማንንም አንነካ። ምንበላው ሳር፣ ቅጠል። ነገር ግን በጫካው ያሉ ጉልበተኞች እኛን እየገደሉን የእኛን ስጋ ነው የሚመገቡት። እባክሽን ልጄ አደራሽን ከዚህ ሰፈር ርቀሽ እንዳትሄጂ። ልጄ አደራሽ ከኔ አጠገብ ዘወር እንዳትይ እመክርሻለሁ። አደራሽ በኋላ እንዳታሳዝኝኝ
በማለት ሚዳቋ ልጇን ደጋግማ ትመክራት ነበር።
እሺ እማዬ፣ ከሰፈር ርቄ አልሄድም፣ እንዳልሽኝ አደርጋለሁ።
ታዲያ አንድ ቀን የአነሩ ልጅ ደቦልና የሚዳቋ ልጅ ትንሿ ሚዳቋ ጨዋታ አታሏቸው ከሰፈራቸው ራቅ ወዳለ ስፍራ ሄዱ። በድንገትም በአንድ ገላጣ ደስ የሚል አረንጓዴ ስፍራ ላይ ተገናኙ። ተገናኝተውም ሰላምታ ተለዋወጡ። ሰላምታ ከተለዋወጡ በኋላ ስማቸውን ተዋወቁ።
ሰላም፣ እንዴት ነሽ? እኔ ደቦል እባላለሁ፣ የአነር ልጅ ነኝ።
ሰላም፣ እንዴት ነህ? እኔ ደግሞ ትንሿ ሚዳቋ እባላለሁ፣ የሚዳቋ ልጅ ነኝ።
ሰፈራችሁ ወዴት አካባቢ ነው?
ሰፈራችን በዚህ በቁልቁለቱ በኩል ያለው ጫካ ውስጥ ነው።
የኛ ሰፈር በዚህ በዳገቱ በኩል ያለው ጫካ ነው።
ከዚህ በኋላ በጣም ለረጅም ሰዓት ሲጫወቱ፣ ሲላፉ፣ ሲዝናኑ ቆይተው አመሻሽ ላይ ወደየቤታቸው ሄዱ።
እኔ በጣም ደስ ብሎኛል። በቃ ቻው፣ እሺ፣ ደህና ደሪ። ነገ በጠዋት ነይና እዚህ እየተጫወትን እንውላለን። እኔ በጣም ደስ ብሎኛል ዛሬ። ቻው፣ ደህና ደሪ። ቻው። በጣም አመሰግናለሁ። ቻው፣ በቃ ደህና ደር። ነገም እኔ በጠዋት እመጣለሁ፣ አንተም በጠዋት ናና እንጫወታለን። በጣም ደስ ብሎኛል ዛሬ። ቻው።
ደቦልም ሰፈራቸው አካባቢ ሲደርስ በጣም ተጨንቆ ሲፈልገው የነበረው አባቱ አነር በጣም ተቆጥቶ እንዲህ አለው።
ልጄ ደቦል፣ እስከዚህ ሰዓት የት ነው ያመሸኸው? ምን ብዬ ነበር የመከርኩህ? አካባቢህን ጥለህ ርቀህ እንዳትሄድ አላልኩህም? በዚህ ጫካ ውስጥ ብዙ ጠላቶች እንዳሉን አልነገርኩህም? አንዱ አንጠልጥሎህ ይዞ ቢሄድስ ምን ይውጠን ነበር? እኔና እናትህ ስንጨነቅ ነው ያመሸነው። ሁለተኛ እንዲህ አይነት ነገር እንዳታረግ እንዳትደግም ነግሬሃለሁ። ለመሆኑ የት ነው ያመሸኸው?
አባዬ፣ እኔ እኮ እየተጫወትኩኝ ወደ ታች ስወርድ በቃ ደስ የሚል ሜዳ ላይ በጣም የምታምር ቀጭን ረጅም እኛን የማትመስል እንስሳ አገኘሁና ከሷ ጋር እኮ ስጫወት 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 ነው የቆየሁት። እንዴት ደስ ትላለች መሰለህ። እንደገና ደግሞ ነገ ድጋሚ እንድንገናኝ ተነጋግረን ነው የተለያየ ነው አባዬ።
ወየው ልጄ ደቦል፣ እንዴት ያለ ሞኝ ነህ እባክህ። ከማን ጋር ውለህ እንደመጣህ አውቃል። እጅግ በጣም ከሚጣፍጡን ምግቦቻችን ጋር እኮ ነው የዋልከው። እንዴ ምን ነበር አንገቷን ይዛ አንጠልጥለህ ብትመጣ፣ ከምግብህ ጋር ስትጫወት ውለህ ትመጣለህ።
ደግሞ እንደ ጥሩ ነገር ትነግረኛለህ። ምን ብዬ ነው የመከርኩ? አደን ካሁኑ ተለማመድ። እኔና እናትህ አድነን ያመጣነውን አትበላም ብዬህ አልነበር? ከነገ ጀምሮ እንተያያለን። ነገ ስታገኛት እያጫወትክ እያጫወትክ ወደ ሰፈራችን አስጠግተህ አንገቷን ይዘህ ጮኸ ጥራኝ። ከዚያ እንዴት አድርገን እንደምንበላት እኔ አሳይሃለሁ። ምን አይነት ቂል ነው ባካችሁ! ደሜን አታፍላው።
ትንሿ ሚዳቋም ሰፈሯ አካባቢ ስትደርስ በጣም ተጨንቃ አካባቢውን እያመሰች የነበረችው ሚዳቋ እናቷ በጣም ተቆጥታ እንዲህ አለቻት።
ምን ነው ልጄ፣ ልጄ፣ ምን ነው ልጄ፣ ምን አረኩሽ ልጄ? እስከዚህ ሰዓት የት ነው ያመሸሽው ለመሆኑ? እንደው በሕይወት ማግኘቴም እድለኛ ነኝ ልጄ። እዚህ ጫካ ውስጥ ልጄ ብዙ ጠላቶች እንዳሉን እኛን እየጎተቱ እየወሰዱ የሚበሉ እንደሆነ አልነገርኩሽም ልጄ? ምን ነው ከኔ እንዳትርቂ ከሰፈሩ እንዳትርቂ አላልኩሽም? እኔና አባትሽ እንዴት እየተጨነቅን እንዳመሸን በሕይወትም እናገኝሽ አልመሰለንም ነበር ልጄ። ብቻ እንኳን መጣሽ። ለመሆኑ የት ነበር የዋልሽው? ሁለተኛ ግን እንዳትደግሚው፣ ይሄንን እንዳትደግሚው ልጄ።
እማዬ፣ እኔ እኮ እየተጫወትኩ እየተጫወትኩ ዳገቱን ስወጣ ደስ የሚል ሜዳ አገኘሁና ከዛ ሜዳው ላይ ስንከባለል በጣም የሚያምር ሰውነቱ ላይ ጠቅላላ ጥቁር ነጠብጣብ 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 ያለው ብታዩ ትወጂዋለሽማ። ሌላ እንስሳ እኛን የማይመስል አገኘሁና ከዛ ከሱ ጋር ስጫወት ስላፋ ውዬ እኮ ነው የመጣሁትማ። እንደገና ደግሞ ነገ ድጋሚ እንገናኛለን ተባብለን ነው የተለያየነው እማዬ። እማዬ ስሙን ደግሞ ስጠይቀው ደቦል እባላለሁ አለኝ።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ጉድ ሆነን ነበር። ጭራሽ ጭራሽ ከአነር ልጅ ጋር ከደቦል ጋር ዋልሽልኝ ልጄ። እነኚህ እኮ እኛን ምግብ አድርገው የሚበሉን ከባዶቹ ጠላቶቻችን ምድር ከተፈጠረ ጀምሮ ጠላት ሆነው ለኛ እኛን የሚያሳዱን እኮ ናቸው። ልጄ ዛሬ ፈጣሪ አትርፎሻል። ሁለተኛ ወደዛ ድርሽ እንዳትይ ልጄ አደራ።
ደቦልም አባቱ የነገረውን እያሰበ ሌሊቱን ሙሉ አንድም ጊዜ ሳይተኛ እንዲሁ አደረ። በጠዋትም ማልዶ ወደ ተቀጣጠሩበት መጫወቻ ስፍራ ገሰገሰ። ከደረሰም በኋላ ቢጠብቃት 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 ልትመጣ አልቻለችም። በመጨረሻ ተስፋ ቆርጦ ወደ ቤቱ ሊመለስ ሲል ትንሿ ሚዳቋ መጣች። እንዲህም አላት።
ጓደኛዬ በጣም ቆየሽ እኮ፣ በጣም ብዙ ጠበቅኩሽ። በይ ነይና አሁን እንጫወት።
ደቦል ጓደኛዬ እንዴት ነህ? ደህና ነህ? አሁን የመጣሁት ልሰናበት ነው። በጣም አዝናለሁ። ከዛሬ በኋላ ካንተ ጋር መጫወት አልችልም። ትላንትና ማታ አባትህ ላንተ የነገረህን በሙሉ እናቴም ነግራኛለች። ልትበላኝ የሚበላልህን ፈልግና ብላ፣ እኔን አትበላም። ቻው ቻው
በማለት ትንሿ ሚዳቋ በሩጫ ወደ ሰፈሯ ተመለሰች።
ሲያናድድ! አባቴ ምን አለ ይሄንን ቀድሞ ቢነግረኝ። ሲያናድድ
በማለት ደቦል ትንሿን ሚዳቋ መብላት እንደጎመዠ ሳይሳካለት በመቅረቱ ተናዶ ተበሳጭቶ ወደ ቤቱ ተመለሰ። ተረቴን መልሱ፣ አፌን በዳቦ አብሱ።